ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር።
አውቆ የሚለው ጋላ የሚለው ኦሮሞ ነው። ፈጣሪ ምስክሬ፣ አንተ ጋላ የሚለው ኦሮሞ ነው።
ገዳይ አማራዎች የሰው ስጋ ሁል ጊዜ እንደ አማት በዓል ጠብቆ የሰው አንገቱን ቆርጦ የሚበሉ ገዳዮች አሁንም ደግሞ ይሄ ከይሄ ሕፃን ልጅ አንገቱን ቆረጡት። እኔ የገረመኝ ከ400,000 በላይ የኦሮሚያ ልዩ ኃይል የኦነግ ሰራዊት ምን አባታችሁ ትጠብቃላችሁ? ቡሽታሞች ሁላ ቆምጬ የተለያዩ ቦታ ነው ኦሮሚያ ውስጥ እየተንቀሳቀሰ ያለው።
ላይ ፋኖች የፈጸሙ ምናምን ተብሎ ዋዜማ ሬዲዮ ዘግቧል ተብሎ መረጃ አሁን በቲክቶክ በሌሎች ላይም እየተዛባ ይገኛል። ይሄ ውሸት ነው። ፋኖ በስማም ብሎ ስላረደ ነው። ፋኖ በስማም፣ ፋኖ ክርስቲያን ነው፣ ፋኖ ነው በስማም ብሎ አርዷል ብሎ ፋኖ አያደርግም። ማረዱን ዛሬ ይጀምራል ወይ? ፋኖ ዛሬ አይጀምርም ማረዱ።
ፋኖ የነጻነት ታጋይ ሳይሆን የሌባ፣ የዘራፊ፣ የገዳይ፣ የጨፍጫፊ፣ የአባቶቹን ታሪክ ለመድገም በ21ኛው ክፍለ ዘመን የሚጥር የዱርዬ ስብስብ፣ የወንበዴ ስብስብ መሆኑን በዚህ ማረጋገጥ ይቻላል።
እናንተው ራሳችሁ አርዳችሁ ፋኖ ነው ያረደው። ኧረ እባክህ አትለኝም። አርቲስቶችን ገላችሁ ሀዘን የምትቀመጡ።
There's a story coming out from Ethiopia where the militant Fano organization committed a terrorism act in Salale, Oromia region and unalived so many people. This militant group has been fighting the Ethiopian government for about a year now, and more often they cross into Oromia region and unalived innocent civilians.
ከ30 ዓመት በላይ አለፍ ሲልም ያለፉትን 6 ዓመታቶችን ጨምሮ የአማራ ልጅ በኦሮሚያ፣ በወለጋ፣ በአርባ ጉጉ፣ በበደኖ፣ በተለያየ ቦታ ላይ ኦሮሚያ ምድር በሚባል ቦታ ላይ አርማጌዲዮን ሆኖ የአማራ ልጅ ደም ቦይ ሰርቶ ሲፈስ አይተናል። ተጨፍጭፏል፣ ተገድሏል። ዘር ተመርጦ ተገድሏል። ገና በእርግዝና ያለች ሻሸመኔ ላይ የምትገኝን አራስ እንኳን ስትወለድ አማራ ትሆናለች በሚል ከአራስነት ሆዷ ተዘግዝኮ ወጥቶ ተገድሏል። ያ ሁሉ እየሆነ እንኳን አንድም የአማራ elite፣ አንድም የአማራ ፖለቲከኛ፣ አንድም የአማራ ወጣት ኦሮሞ አማራን ገደለ፣ ኦሮሞ ገዳይ ብሎ አፉ ሞልቶ ተናግሮ አያውቅም።
ኖሩ የሰው አውሬዎች፣ አማራ የሚባሉ የሰው አውሬ፣ የሰው አንገቱን ቆርጦ የሚበላ፣ አሁንም ደግሞ የሰው
ተሳሳታችሁ፣ እናንተን እንገላችኋለን እጅ እስክንሰጡ ድረስ። Period። ይሄንን ስሙ። በቃ no war ከሚለው ሰውዬ አፍ እንድትሰሙት ስለምፈልግ ዛሬ ላይ የገባሁት። I'm extremely busy right now።
የሰላሌን ህዝብ ኦነግ ሸኔ ሌሊትም ቀንም ጭራቅ ሆኖ አርዶ ይበላቸዋል። ሲፈልገው በስማም ወይም ቢስሚላ ብሎ። መንግስት ለምንድን ነው ዝም የሚለው?
አባዬ፣ ሰው ግን ለምንድን ነው እርስ በርስ የማይዋደደው?
ኑኑሻዬ፣ ሰው ከሰውማ በጣም ነው የሚዋደደው።
አባዬ፣ ስለ ኢትዮጵያ የምሰማው ነገር ደስ አይለኝም። እኔ ሁላችንም ካልተዋደድን እኔ ይከፋኛል። እግዚአብሔር በእናትህ ኢትዮጵያን ሰላም አድርጋት።
ሰላም ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች፣ ውድ ኢትዮጵያኖች እንዴት ናችሁ? ዛሬም እንግዲህ በርከት ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እነኛም ቪዲዮዎች እያየን የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን ከዚህ በቀጥታ ለእናንተ ማደርስ ይሆናል። እናንተ የተሰማችሁን እንደተለመደው በ comment መስጫው ላይ ልታካፍሉ ትችላላችሁ። ቪዲዮዎቹን ካየን በኋላ ወደ ራሳችን ሀሳብ እንመለሳለን። ወደ ቪዲዮዎቹ እንሂድ።
ገዳይ አማራዎች የሰው ስጋ ሁል ጊዜ እንደ አማት በዓል ጠብቆ የሰው አንገቱን ቆርጦ የሚበሉ ገዳዮች አሁንም ደግሞ ይሄ ከይሄ ሕፃን ልጅ አንገቱን ቆረጡት።
እኔ የገረመኝ ከ400,000 በላይ የኦሮሚያ ልዩ ኃይል የኦነግ ሰራዊት ምን አባታችሁ ትጠብቃላችሁ? ቡሽታሞች ሁላ እናታችን ልብዳ ቆምጬ የተለያዩ ቦታ ነው ኦሮሚያ ውስጥ እየተንቀሳቀሰ ያለው። ስንት ጊዜ ደጋግሞ ነው እነሱ የኦሮሞን አንገት የቆረጡት። ምን አባታችሁ ትሰራላችሁ? እንን መመለስ ካልቻላችሁ በቅርብ ጊዜ ውስጥ ምን አባታችሁ ትሰራላችሁ? ትጥቃችሁን አስቀምጡና ሂዱ። ኦሮሞ ህዝብ ምን አርጎ ደሙን እንደሚመለስ ያውቃል። አንተ ጋላ በስመ አብ በል ብሎ ነው የኦሮሞን አንገት ተቆረጡት አይደለም? እናንተ ከዚህ በላይ ዋጋ
እንደዚህ ያለ ነገር ያው በሀገራችን መደረግ ከጀመረ ቆይቷል እና ይሄንን ነገር ማየትና መስማት ወይም ደግሞ እንደዚህ ያሉ ድርጊቶችን መመልከት የዘወትር ተግባራችን እየሆነ ነው እኛ ኢትዮጵያውያኖች። እና አሁን በጣም የሚገርማችሁ ነገር ሰዎች በዚህ ልጅ ግድያ ወይም ደግሞ ሰላሌ ውስጥ በተፈጸመው ግድያ የተነሳ የራሳቸውን ነገር እየተናገሩ ነው ያለው እና ከዚህ ውስጥም እንደሰማችሁት ይሄ ልጅ የተናገረውን ነገር ሰምታችኋል። ድርጊቱ እውነት አሟቸው የሚናገሩ ሰዎች አሉ። ድርጊቱን ደግሞ ለማቀጣጠልና በሁለቱም ብሔሮች መካከል ያለን ልዩነት እንዳይጠብ ወይም ደግሞ ልዩነቱን ለማስፋት ጋዝ የሚያርከፈክፉ ሰዎችም በርካቶች ናቸው። በነገራችን ላይ ይሄንን ድርጊት ተቃውሞ ከልባቸው ተቃውመው ድርጊቱን ለማውገዝ የሚናገሩ ሰዎች ያሉትን ያህል ድርጊቱን ለሌላ ዓላማ ወይም ደግሞ ለራሳቸው ዓላማና ግብ ሊጠቀሙበት አሰፍስፈው ስራውን እየሰሩ ያሉ ሰዎች በርካቶች እንደሆኑ አትዘንጉ። እዚህ ጋር ይሄ ልጅ ምን እያለ ነው እያለ ያለው ምንድን ነው? እሱ በኦሮሚያ ውስጥ የሚገኙ አማራዎችን በኦሮሚያ ልዩ ኃይሎች ካልገደላችሁ መሳሪያችሁን አስቀምጣችሁ ውጡ እያለ ነው ያለው። ብዙ ነገር እንመለከታለን። ይሄንን ድርጊት ያደረጉት ሰዎች ናቸው መጠየቅ ያለባቸው እንጂ የአማራ ማህበረሰብ እንደ አማራ ማህበረሰብ ይሄንን ድርጊት አድርገሃል ተብሎ ማንነታቸው ያልታወቁ ሰዎች ባደረጉት ድርጊት ንጹሐን አማሮችን ግደሉ እያለ ነው ያለው። እስኪ ሌሎቹን ደግሞ እንስማ።
ላይ ፋኖች የፈጸሙ ምናምን ተብሎ ዋዜማ ሬዲዮ ዘግቧል ተብሎ መረጃ አሁን በቲክቶክ በሌሎች ላይም እየተዛባ ይገኛል። ይሄ ውሸት ነው። ፋኖ በስማም ብሎ ስላረደ ነው። ፋኖ በስማም፣ ፋኖ ክርስቲያን ነው፣ ፋኖ ነው፣ በስማም ብሎ አርዷል ብሎ ፋኖ አያደርግም። ማረዱን ዛሬ ይጀምራል ወይ? ፋኖ ዛሬ አይጀምርም ማረዱ። ይሄ ትላንትና ሲቀሰቀስ የነበረው በየእድሩ በየለቅሶ ቤቱ ጅማ ላይ በስነ ስርዓት የመረጃ ምንጮቻችን ከጅማ ደውሎ ሲነግሩን ነበር። የሞቱትን ወታደሮች መርዶ ሲነገራቸው የእናንተን ልጆች የገደሉ የአማራ ጽንፈኞች ናቸው፣ ዘምታችሁ እንድትደመስሷቸው ተመዝገቡ እያሉ የለቅሶ ቤት ድንኳንን እንደ አዳራሽ ሲጠቀሙበት ነበር የኦሮሚያ ካድሬዎች። ማንም የሰማቸው የለም። ከዚህ በፊት ተናግረናል። በብዙ አይነት ነገር ይህን ጉዳይ አንስተናል። የአማራ ፋኖ የኦሮሞን ሕዝብ የሚገልበት ምንም አይነት የሚያወራርደው ሂሳብ የለም ብለናል። አሁን በኦሮሚያ ውስጥ ባሌ፣ አርሲ፣ ሻሸመኔ፣ ናዝሬት፣ ባቱ ከተማ፣ አርሲ ነጌሌ አፈሳው ተጠናክሮ የቀጠለበት ሁኔታ ነው ያለው። ለ150 ዓመት ስንታገልለት የነበረው ስልጣናችንን ነፍጠኛ ሊቀማን ነው፣ እናንተ እያላችሁ እንዴት ስልጣናችን ይቀማል? ውጣና ዝመት እያሉ ከፍተኛ ወከባ ነው ያለው። ከዚህ ውጭ ለእነዚህ ዘማቾች ደግሞ አቅማቸው ያልፈቀደ በእያንዳንዱ አባወራ ገጠር ከተማ ሳይል 500 500 ብር ተመድቦባቸው እያዋጡ ይገኛሉ። ይሄ ሁሉ ሩጫ ምንድን ነው? የፋኖ ትግል እየተጠናከረ በመምጣቱና በግንባር ያለው ወታደር ጦርነቱ ፍትሐዊ አለመሆኑን እያረጋገጠ ወደ ፋኖ እየገባ ስለሚገኝ እናቱ ላይ ተኩሶ እናቱን የገደለውን፣ የእናቱን ቤት ያቃጠለውን፣ የሚታለቡ ላሞችን በከባድ መሳሪያ ሲገል የነበረውን መከላከያ ማርኮ ፋኖ እንዴት አላረደም? እንዴት አልገደለም? የኦሮሞን ማህበረሰብ ለመቀስቀስና የኦሮሞን ማህበረሰብ ስሜታዊ አድርጎ በአማራ ሕዝብ ላይ ያላቸውን ጥላቻ ለማሳረፍ ፋኖ አረደ ብሎ በስማም ብሎ ነው ያረደ ብሎ ይሄንን በተለያዩ social media ዎች ላይ እያሰራጩ ይገኛሉ። ራሳቸው እየገደሉ፣ ራሳቸው ቪዲዮ እየቀረጹ፣ ራሳቸው ፎቶ እያነሱ፣ ራሳቸው ሚዲያ ላይ የሚያስተላልፉ፣ ራሳቸው መርዶ የሚነግሩ ብልጽግናዎች ናቸው። ምክንያቱም ይህንን ጎንደር ላይ አረጋግጠናል። ፋኖ ሙስሊም ጠል ነው ብሎ መትረየስ ሰጥቶ ዲሽቃ ሰጥቶ ሙስሊሞችን ሲያዘርፉ ሲያስገድሉ፣ በኋላ እነዚህ ሰዎች ፋኖቹ ሲቆጣጠሩ የተማረኩትና በፋኖ ቁጥጥር ስር የገቡት እያንዳንዷን ነገር ማን እንደላካቸው ሲናገሩ ስለነበረ ነው።
የዚህ የኦሮሚያም ግድያ ከዚህ ውጭ ሊሆን ይችላል ብለን አናስብም። Short answer ሴራ ነው። በሴራ ደግሞ አንሄድም እኛ። ህዝቡ ውስጥ ተደብቆ በህዝብ መነገድ አይቻልም። ህዝቡ ዛሬ ነቅቷል። 21ኛ ክፍለ ዘመን ላይ ነው ያለነው። ማንንም ማታለል፣ ማንንም ሸውዶ መሄድ እንደ ትላንትናው አይቻልም። ጊዜው የቴክኖሎጂ ነው። ጊዜው የመረጃ ነው። ህዝባ
አውቆ የሚለው ጋላ የሚለው ኦሮሞ ነው። ፈጣሪ ምስክሬ፣ አንተ ጋላ የሚለው ኦሮሞ ነው። የዛኛው ግን የተኛው አማራ ነው። አያቸው አይደለ? ራሳቸው አርደው ራሳቸው ያለቅሳሉ። ራሳቸው ሊያርዱ እያደረጉ ራሳቸው ያለቅሳሉ።
እንደዚህ የሚሉም አሉ። ትክክለኛው የቱ እንደሆነ፣ ትክክለኛው ማን እንደሆነ እናንተ ትፈርዳላችሁ። ቅድም መጀመሪያ ላይ ያሳየኋችሁን ቪዲዮ በዚህኛው ላይ መልስ አግኝታችኋል ብዬ አስባለሁ። ሁል ጊዜ የሚያሳዝነኝ ነገር ምን መሰላችሁ? ማንም ያደርገው ድርጊቱን ማንም ይፈጽመው፣ እኔ በመሀል ላይ የሚያልፉ ንጹሐን ነፍሶች በጣም ነው የሚያሳዝኑኝ። እነዚህ ልጆች አሁን ይሄ ልጅ እንደምትመለከቱት በጣም ሕፃን ልጅ ነው። እንኳን እንደዚህ ያለ ነገር በዚህ ልጅ ላይ ልትፈጽምበት ቀርቶ ጠንከር ያለ ቡጢ እንኳን ልታሳርፍበት የማይገባ ልጅ ነው፣ እንደ ሰው ካሰብ ነው ማለት ነው። ግን ይህንን ድርጊት አድርጎ የሰው ልጅ የሚያገኘው እርካታ ምንድን ነው? ይህንን ልጅ አስተኝቶ ይህንን ተግባር የፈጸመ ሰው በህይወቱ እንደው ምን አይነት እንቅልፍ ነው የሚተኛው? ስለ እውነት ማለት ነው። እኔ የሰው ልጅ ጭካኔ በዚህ ልክ ርቆ እንደዚህ ያለ ድርጊት በሀገራችን ውስጥ ሲከናወን ቆየ። በጣም እኮ አሁን የቁጥር ጉዳይ ነው እንጂ የሰዎች በአሰቃቂ ሁኔታ ነፍሳቸውን ማጣት ለኢትዮጵያኖች፣ ለእኛ ለኢትዮጵያኖች አዲስ አይደለም። እስኪ እነዚህ የሚሉትን እንስማ።
የሚኖሩ የሰው አውሬዎች፣ አማራ የሚባሉ የሰው አውሬ፣ የሰው አንገቱን ቆርጦ የሚበላ፣ አሁንም ደግሞ የሰው
ተሳሳታችሁ፣ እናንተን እንገላችኋለን እጅ እስክንሰጡ ድረስ። Period። ይሄንን ስሙ። በቃ no war ከሚለው ሰውዬ አፍ እንድትሰሙት ስለምፈልግ ዛሬ ላይ የገባሁት። I'm extremely busy right now። ይሄንን ግን እንዲሰማ record ተደርጎ ለጥፈዋለሁ ደግሞ እንዲሰማ ስለምፈልግ ነው። ጦርነት ይቁም እያለ ከሚሰብከው ሰውዬ አካል፣ ፋኖ ነኝ ብሎ የሚንቀሳቀስ አካል ለእኔ ጠላት ነው። የኦሮሞ ሕዝብ ብቸኛ ትልቁ ጠላት እሱ ነው። 100%።
ዋናው ዓላማ ግን የሸኔ ደጋፊዎችም ይህን ቪዲዮ ይዞ ወዮ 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 ዱምኔ የሚሉት የልጁ መሞት አሳዝኗቸው ሳይሆን አስገዳዮቹም ራሳቸው ናቸው ማለት እችላለሁ። እኔ ቅንብር በጋራ የተሰራ ነው ብዬ ነው የማምነው። መንገደኛ የሚባል ልጅ ነው interview ን ምኑን የለቀቀው። ምንድን ነው የምታወራው? መረጃ እኮ እጃችን ላይ አለ።
አያናና ጓደኞቹ በአማራ ሕዝብ ላይ የዘር ጭፍጨፋ እንዲታወጅ እያደረጉ ነው። ነገር ግን ያው ማን ምን እንዳደረገ የራሱ ወንድማቸው እየነገራቸው ነው ያለ። አቶ አያና no war ብለው መጠው፣ ነገር ግን ያው በአማራ ሕዝብ ላይ ጭፍጨፋ እንዲካሄድ አውጀሃል። ይሄንን አትርሳ። እኔ እንዳንተ አይደለሁም፣ አማራ ነኝ። እንደ ህዝብ የኦሮሞ ህዝብ ለአማራ ጠላቱም አይደለም። ፋኖም የኦሮሞ ህዝብ ጠላቱ አይደለም። ጠላቱ ግን ልክ እንዳንተ አይነቱ እገላለሁ የሚል፣ እጨፈጭፋለሁ የሚል፣ የሚጨፈጭፍ ሲጨፈጭፍ የኖረ፣ ከዚህ በፊትም ሲያርድና ሲጨፈጭፍ የኖረ ነው። ይህንን አታርሳው። እንገላለን ጨፍጭፉ ብላችኋል። አያናም ሆነ ሁላችሁም እንዳትረሱት።
አያና የሚባለውም እንደዚሁም ሌሎች ልጆች በርከት ያሉ ሰዎች ወጥተው የአማራ ሕዝብ መገደል አለበት፣ የኦሮሞ ሕዝብ እንዴት አድርጎ ደሙ መመለስ እንዳለበት ያቃል እያሉ ነው። በነገራችን ላይ social media ላይ ያሉ ሰዎች፣ ይህንን የሚናገሩ ሰዎች ምንም አይነት ጉዳት እንደማይደርስባቸው ያውቃሉ። በጣም የሚገርማችሁ ነገር መሀል ላይ ንጹህ ልጆች አሁን እንደዚህ እንደ ህፃን ልጅ፣ ይሄ ህፃን ልጅ ነው። የየትኛውም የፖለቲካ አቋም ውስጥ ያለ ልጅ አይደለም። እውነት ለመናገር በአማራ በኩልም ጉዳት የሚደርስባቸው ሰዎች የፖለቲካ አባል ያልሆኑ ንጹህ አርሶ አደሮች፣ ንጹህ እናቶች ናቸው፣ ወጣቶች፣ ህፃኖች ናቸው።
አሁን እንደዚህ በኦሮሚያ በሰላሌም ተፈጸመ ተብሎ አሁን በተለያየ ኦሮሚያ ክልል ላይ የአማራ ልጆች አሉ፣ የአማራ ሕዝብ አለና የአማራ ሕዝብ በየቦታው ነው የሚንቀሳቀሰው። መሳሪያ የታጠቅ የኦሮሚያ ልዩ ኃይሎች ምን አባታችሁ ትሰራላችሁ እያለ ያለውም ልጅ እየነገራቸው ያለው ንጹህ የአማራ ልጆች በኦሮሚያ ክልል የሚገኙ የአማራ ልጆችን መቅጣት አለባችሁ፣ መግደል አለባችሁ ነው። እውነት እንደዚህ ያለ ነገር ሲፈጸም ዛሬ ነው እንዴ የሰማነው? ከዚህ ቀደም በጣም በርካታ ነገር አላየንም፣ አልሰማንም? በጣም ብዙ ነገር አይተናል፣ ሰምተናል አይደል? ግን ብሔርን እንደ ብሔር እንዴት እናጥፋ እንላለን? ብሔርን እንደ ብሔር እንዴት ይሄንን አይነት ድርጊት እናድርግ ብለን እንላለን? ድርጊቱ ቅድምም ተናግሬ ያለው አሁንም ደግሜ የምናገረው እንደዚህ ያሉ ድርጊት የሚፈጽሙ ሰዎችን ራሳቸው ድርጊቱን የፈጸሙ ሰዎች በተለያየ ጊዜ በተለያየ ሁኔታ የተለያዩ ሰዎችን በካራና በቢላ እየገዘገዙ ነፍስ እያጠፉ የተለያየ ድርጊት የሚያደርጉ ሰዎችን ይዞ ለፍርድ ማቅረብ የማስራ ነው። Social media ላይ ያለ ሰው ነው እንዴ ለዚህ መፍትሄ መስጠት ያለበት? Social media ላይ ያለ ሰው ነው እንዴ ውጣና ግደል፣ መሳሪያ ይዘህ ምን ትሰራለህ ብሎ ማለት ያለበት? Social media ላይ እኛ የሞቀ ቤት ውስጥ ቁጭ ብለን፣ ቤታችን ቁጭ ብለን፣ ልጆቻችንን ታቅፈን ይዘን፣ የራሳችንን ቤተሰብ ሰብስበን ይዘን፣ መብላት መጠጣታቸውን ትምህርት ቤት መሄዳቸውን check እያደረግን የድሃ ልጆችን የምናስገድል ሰዎች ወይም ደግሞ የድሃ ልጆች ላይ ሞት የምንፈርድ ሰዎች የምር ግን ጤነኞች ነን? የምር አሁን የፖለቲካ እንትነን ብላችሁ ለነጻነት ታጋይ ነን ብላችሁ በቲክቶክ ላይ live ላይ የተቀመጣችሁ 24 ሰዓት እንደ ንግድ የምትሰሩበት ሰዎች ወጥታችሁ የአማራን ሰዎች መግደል አለብን እንገላለን የምትሉ ሰዎች፣ ልትገሏቸው የምታስቡት ሰዎች የእናንተ ቤተሰብ ቢሆኑስ? ወይም ደግሞ እንደናንተ ልጆች እንደናንተ ቤተሰቦች እነሱም እኮ ቤተሰብ አላቸው። ድርጊቱን የፈጸሙትን ሰዎች ይዞ ለሕግ ማቅረብ ይሄ የሕግ አግባብ ነው። በሕግ መጠየቅ ያለባቸው ከሆነም በሕግ መጠየቅ ያለባቸው ድርጊቱን የፈጸሙ ሰዎች ናቸው። ምንም እዛ ጉዳይ ውስጥ የሌሉ ሰዎች መገደል አለባቸው እንዴ? እንደዛ ብሎ የሚያስብ አስተሳሰብ ያለው ሰው በሚዲያ ላይም ባይቀርብ፣ ሚዲያ ላይ ወጥቶም እንደዚህ ያለ ነገር ባይናገር የአማራና የኦሮሞ የብሔር ጥምረት አሁን ያለበት ደረጃ ላይ አይደርስም ነበረ። የራሱን ዓላማና የራሱን ግብ ለማሳካት፣ የራሱን ፍላጎት ለማሳካት፣ የራሱን የኢኮኖሚ ጥግ ከፍ ለማድረግ ብሎ ሰው ሚዲያ ላይ ወጥቶ በሚያደርገው ድርጊት ምን ያህል ንጹሐኖች ነፍሳቸውን አጥተዋል። ምን ያህል ንጹህ ቤተሰቦች ሀብት ንብረታቸውን አጥተው ሜዳ ላይ ወድቀዋል። ስንቶች የምር ማለት ነው። ስንቶች ናቸው በየጎዳናው ላይ ያሉ ትናንትና ቤተሰብ የነበራቸው፣ ትናንትና ልጆቻቸውን ትምህርት ቤት አስተምረው ለልጆቻቸው ምግብ ማቅረብ የሚችሉ ዛሬ ላይ ጎዳና የወጡ ኢትዮጵያ ውስጥ ስንቶች ናቸው? ስንቶች ናቸው በመጠለያ ቤት ውስጥ ያሉ? ስንቶቹ ናቸው የሰውን እርዳታ የሚፈልጉ ኢትዮጵያ ውስጥ? ቤት ይቁጠረው። ይሄ የሚታይና የሚጎበኝ ጉዳይ ነው አይደል? ሰዎች የሚበላ የሚጠጣ የሚለበስ እየያዙ እየሄዱ ቪዲዮ እየሰሩባቸው ያለ ጉዳይ ነው። አሁን የምናየው ነገር ነው። ግን እንደዚህ ያሉ ድርጊቶች ሲደረጉ አንዱ በአንዱ እያመካኘ በመሀል ላይ የሚጠፉ ነፍሶች እንዴት ነው ሊቆሙ የሚችለው? መቼ ነው የሚቆሙትስ? እስኪ ይህ ቪዲዮ ላሰማችሁ።
ከ30 ዓመት በላይ አለፍ ሲልም ያለፉትን 6 ዓመታቶችን ጨምሮ የአማራ ልጅ በኦሮሚያ፣ በወለጋ፣ በአርባ ጉጉ፣ በበደኖ በተለያየ ቦታ ላይ ኦሮሚያ ምድር በሚባል ቦታ ላይ አርማጌዲዮን ሆኖ የአማራ ልጅ ደም ቦይ ሰርቶ ሲፈስ አይተናል። ተጨፍጭፏል፣ ተገድሏል። ዘር ተመርጦ ተገድሏል። ገና በእርግዝና ያለች ሻሸመኔ ላይ የምትገኝን አራስ እንኳን ስትወለድ አማራ ትሆናለች በሚል ከአራስነት ሆዷ ተዘግዝኮ ወጥቶ ተገድሏል። ያ ሁሉ እየሆነ እንኳን አንድም የአማራ elite፣ አንድም የአማራ ፖለቲከኛ፣ አንድም የአማራ ወጣት ኦሮሞ አማራን ገደለ፣ ኦሮሞ ገዳይ ብሎ አፉ ሞልቶ ተናግሮ አያውቅም። ሐቁ ግን ተደርጓል። አይተናል፣ አስተውለናል። አብሮ ለመኖር በጋራ ለመኖር አንድ ሀገር ነው ያለን በማለት ብዙ ነገሮችን በሆደ ሰፊነት ችለን ታግሰን ኖረናል። እኛ በጣት የሚቆጠሩ አንድ ሁለት ሰዎች ሳይሆኑ እየሞቱብን ያሉት በደርዘን ከደርዘንም አልፎ በአንድ ቀን 60ና 70፣ በአንድ ቀን 300ና 400 በዶዘርና በቢልዶዘር መሬት እየቆፈርን በጅምላ የቀበርን ህዝቦች ነን።
ከሰሞኑን በሰላሌ አካባቢ ላይ አንድ የተሳሳተ የተገደለ የተባለው ሕፃን ልጅ በሚሊሻ የተገደለ ሆኖ ሳለ ታረደ የተባለ ደግሞ ሌላ የቆየ ቪዲዮ በማውጣት አማራ አድርጎታል ይሉታል። ሰላሌ ላይ የትኛው የፋኖ ታጣቂ አማራ ኖሮ ይህንን ግፍ ፈጸመ ብለህ ብትጠይቃቸው አንድም መልስ የላቸውም። ይህንን በዋናነት እያራገቡ ያሉት ደግሞ ቀደም ሲል ወረብላ ወረ ምናምን እያሉ መሬት ጠበበን ሲሉ የነበሩ የራሱ የመንግስት ተላላኪና የመንግስት አዳማቂዎች ናቸው። ከማን ነው ፍትህን የምትጠይቀው? የገደለው ባልሽ፣ የሞተው ወንድምሽ፣ እርስ በራስ ተገዳድለ አማራ ገደለኝ የምትለው እዛ አካባቢ ላይ የማን ፋኖ ታጣቂ ኖሮ ነው? ከዚህ በኋላ ከሰሜን፣ ከምስራቅ፣ ከደቡብ፣ ከምዕራብ በአራቱም የኢትዮጵያ አቅጣጫ ላይ ስለ አማራ ሕዝብ ስብዕና ስነ ምግባር የምናስረዳው አንድም ኢትዮጵያዊ ልናስረዳ የምንደክምበት የምናለፋው አንድም ጉንጭ የለም። የማቅ ጠንቅቆ ያቀናል። ተገለናል፣ ተጨፍጭፈናል፣ ተበድለናል፣ ተጨቁነናል፣ ተፈናቅለናል። ያልተደረገብን ነገር የለም። እያንዳንዳቸው document ሆነው ቢቀመጡ ዓለም ላይ ከተደረጉ የዘር ጭፍጨፎች በላይ ተደርገናል። አፍ አውጥተን ግን ኦሮሞ ገደለን ብለን አናውቅም። በየትኛውም አካባቢ ላይ በግፍ ለሚገደሉ ወገኖች እንደ አማራ ወጣት ነፍስ ይማር ማለት እንፈልጋለን። ምን ነው በተለያዩ አካባቢዎች ላይ ሲጨፈጨፉ ሲገደሉ የነበሩ ለጉራጌ ማህበረሰቦች እንደዚህ ጨርቃችሁን ጥላችሁ አላዘናችሁ? ምን ነው በተለያዩ አካባቢዎች ላይ ስለሚገደሉ ሌሎች ኢትዮጵያውያኖች ምን ነው ልባችሁ አልተሰማው ነው ወይስ በድሮን የሚገደልና ታርዶ የሚገደል ነፍስ የተለያየ ልዩነት አለው? በመጨረሻ መልእክቴን ማስተላለፍ የምፈልገው ይህ ጨፍጫፊና ዘረኛ ስርዓት ቀደም ሲል በተለያየ አካባቢዎች ላይ ንጹሐንን እየገደለ እገሌ ገደለ የሚል የጅምላ እልቂት ሲያስደርግ አስተውለናል። አሁንም በተለያየ አካባቢ ላይ የሚገኝ ኢትዮጵያዊ ይህንን የአረመኔውን ሴራ ተረድቶ ራሱን ካልባሌ ተግባር እንዲቆጠብ መልእክታችንን ማስተላለፍ እንፈልጋለን።
There's a story coming out from Ethiopia where the militant Fano organization committed a terrorism act in Salale, Oromia region and unalived so many people. This militant group has been fighting the Ethiopian government for about a year now, and more often they cross into Oromia region and unalived innocent civilians and burn their houses to try to remove them from where they live in attempt to occupy the land. There is an incident where father and son has been unalived by this terrorist group in front of their family. This kind of terrorism act take place in Oromia region by this Fano organization, and the Ethiopian government has been contacted to comment on the issue. Apart from accusing the group of committing the crime, there is no one that is held accountable or arrested yet. Oromo people standing in solidarity with the Salales in Oromia region and condemn the group that committed the terrorism act. Share this video to help spread awareness of what's going on in Ethiopia to the Oromo people. And stand in solidarity with Oromo people by condemning the Fano terrorist organization. Don't forget to share, like and comment on this video.
እናንተው ራሳችሁ አርዳችሁ ፋኖ ነው ያረደው። ኧረ እባክህ አትለኝም። አርቲስቶችን ገላችሁ ሀዘን የምትቀመጡ፣ ለነገሩ ገላችሁ ተገደልኩ የምትሉ፣ ሰርቃችሁ ተሰረቅኩ ነው የምትሉት። የህዝብ መሬትን እንዳለ መሬቱን ለመውሰድ ስትፈልጉ መሬቱን እናንተ መጀመሪያ ስትተዳደሩበት በእሳት ታቃጥሉና መንደዱን አለመትረፉን ስታረጋግጡ የእሳት አደጋ ትልካላችሁ። ያ ማለት አንተው ራስህ አንድደህ ውሃ ለቃብልህ እያልከን ነው። አንተው ራስህ ትገልና ሀዘን ቤት መጥተህ ቆሎ ትዘግናለህ። ያንን ደግሞ ታከለ ኡማን አይተነዋል። 22 አካባቢ ላይ ያ እነዛ ልጆች ተገለው ሀዘን ቤት ሂዶ የተባረረበት አንተ ነህ እኮ ገዳይ ተብሎ። ህዝቡ መጠንቀቅ አለበት። አሁንም የምሰሙ ከሆነ ስሙ። የጋራ ጠላት ነው ያላችሁ ሁሉም። አብይ አህመድ ማለት ሰይጣን ነው። ዛሬ ላይ እውነት ስናገር እውነት በጣም የሚያሸማቅ ነው። እውነት ያዋርዳል። አውቃለሁ፣ አውቃለሁ። እንዲህ አይነት ነገር ስንናገር ህዝብና ህዝብን የሚያጋጭ ቢሆን 2000 ሰው ነው ተቀምጣችሁ የምታዩት። እውነት የኦርቶዶክስ ኦሮሞ ነኝ። የኦርቶዶክስ ኦሮሞ ደግሞ ማለት ያበደ ውሻ ማለት ነው። ያበደ ውሻ ማንም ሰው እንትን አይለዋል። ይሄ በምድር ላይ ሲኦልን የተቀበልነን ይሄ ደግሞ የተፈረደብን ወቅቱና ጊዜው ስለሆነ እንዳበደ ውሻ ስለምንታይ እውነትህን ብትናገር ብቻ ከባድ ነው ያለንበት እና ማን እንደረገመን ራሱ አንዳንድ ቦታ ላይ ግራ ይገባኛል። እና
ፋኖ የነጻነት ታጋይ ሳይሆን የሌባ፣ የዘራፊ፣ የገዳይ፣ የጨፍጫፊ፣ የአባቶቹን ታሪክ ለመድገም በ21ኛው ክፍለ ዘመን የሚጥር የዱርዬ ስብስብ፣ የወንበዴ ስብስብ መሆኑን በዚህ ማረጋገጥ ይቻላል። ሰላም ጤና ይስጥልን። ንጹሐን የሰላሌ እናት አባቶች ከጥቂት ወራቶች በፊት ለሀገራችን ለአካባቢው ሰላም ያስፈልጋል በማለት ገበሬዎች፣ እናት አባቶች ቀንበር ሞፈርን ተሸክሞ ልጆቻቸውን በአደባባይ አውጥተው በኦሮሞ ባህል መሰረት ለሀገራችን ሰላም እንዲሰፍን በአደባባይ ወጥቶ ስለ ሰላም አቤቱታ ሲያቀርቡ ነበረ። ነገር ግን በትናንትናው ዕለት የፋኖ ጥርቅም፣ የፋኖ ስብስብ ንጹሐን ሕፃናት፣ እናት አባቶች፣ አዛውንቶችን በአሰቃቂ ሁኔታ አርደው ሂደዋሉ። በጣም ያሳዝናል። አዎ፣ ፋኖ ማለት አማራ ማለት አይደለም። ፋኖ ማለት ራሱን የቻለ የዱርዬ፣ የወንበዴ፣ የዘራፊ፣ የነጣቂ፣ የድሮ ስርዓት ናፋቂ ስብስብ። መንግስትን መቃወም ብሔርን መጥላት አይደለም። ብሔርን ነጥሎ ማጥቃት አይደለም። ስልጣን ላይ ያለ ብሔር ሳይሆን ግለሰብ ነው። ስልጣን ላይ ያለ ብሔር ሳይሆን የፖለቲካ ስትራቴጂ ነው። የፖለቲካ አስተሳሰብ ነው። ምን ነው ትናንትና 4 ኪሎ ገባለው ስትል 4 ኪሎና የድሃ ቤት ለይተህ አላወቅክም? መንግስትንና ምስኪን ድሃ ገበሬ ለይተህ ያላወቅ እርኩስ ድንቁር መሀይም፣ እንዴት ነው መንግስትንና ህዝብን ለይተህ ያላወቅከው? የ4 ኪሎ መንገድ ሲጠፋ ጭራሽ የድሃ ቤትን እየገባ ድሃ ማረድ ጀመርክ። አይ ፋኖ፣ አንተ አሁን ይዘኸው እየመጣኸው ያለው የፖለቲካ ስትራቴጂ አባቶች ሲያደርጉት የነበረው አሁን ላይ በ21ኛው ክፍለ ዘመን happen ያደርጋል ብለህ የምታስብ ከሆነ
ድንግል ማርያም እመቤቴ አጥቼ ነው ጎበዝዬ።
ብዙዎቻችሁ ቲክቶክ ላይ እያቀረባችሁ ያላችሁ መረጃ የተሳሳተ መሆኑን ልገልጽ እወዳለሁ። ምክንያቱም ይህ ወጣት ቢንያም ተሾመ ይባላል። ኩዩ ወይም ገብረ ጉራቻ ከተማ ነዋሪ ነበር። ህዳር 7 1 ሰዓት ከ40 አካባቢ ባልታወቁ ሰዎች የተገደለ ሲሆን አባቱም ይህንን ይላል። ወዳጅ ዘመዶቼን አላቅም፣ ነገር ግን ልጄ ተበልቶብኛል፣ ልጄ ሁሌም በእናንተ ልብ ውስጥ ይኖራል ሲሉም ጓደኞቹ ባዘጋጁት የማስታወሻ ስነ ስርዓት ላይ ሲናገሩ ነበር። ጓደኞቹም የህይወት ታሪኩን እንዳወሩለት 1 ሰዓት ከ40 ላይ ህይወቱ እንዳለፈም በእርግጠኝነት ታውቋል። በእርግጥ ሰላሌ ሞት አለ፣ ሰላሌ እልቂት አለ፣ ሰላሌ ብዙ ሰዎች ታርደዋል። ግን ደራና ኩዩ ገብረ ጉራቻ የሆነውን ለይቶ ማቅረብ ተገቢ ስለሆነ በዚህ ሚዲያ መጥቻለሁ። ደራ ላይ የተፈጠረው ደረጀ የሚባል የ15 ዓመት ወጣት ተብሎ ቪዲዮ የተለቀቀው
እኔ እኮ የእናንተው ነኝ፣ እናንተው ነኝ።
ቪዲዮም ስህተት ነው። እሱንም ገብታችሁ መመልከት ትችላላችሁ። የተለቀቀው ቪዲዮ የትልቅ ሰው ቪዲዮ ነውና ነው። መረጃውን አጣርተን እንስማ። ያም ሆነ አንድ ቁም ነገር እዚህ ጋር አለ። ፖለቲካ የምትሰሩትን ፖለቲካችሁን ተው። ይህ ህዝብ እያለቀ ነው። የማይገባውን እልቂት እያለቀ ይገኛል። ስለዚህ ለህዝቡ ደህንነት እንጂ መጮህ ያለብን፣ ህዝቡን ለማዳን እንጂ መጮህ ያለብን ፖለቲካ ለመስራት አይደለም። ማንም ኃላፊነት እየወሰደ አይደለም። የመንግስት አካል ዝምታ መርጧል። ለነጻነት እታገላለሁ የሚለውም አካል ዝምታ መርጧል። ወዲያም እንደ ጠላት የሚፈረጀው አካል ዝምታ መርጧል። ሁሉም የለውበትም እያለ ነው። በዚህ መሃል ግን ህዝቡ እያለቀ ነው። ያውም የሚላክልን መረጃ እጅግ በጣም ሰቅጣጭ ነው። ከዚህም የባሰ ዛሬ ከምናየው ጩኸትና እንግልት የባሰ እጅግ በጣም ሰቅጣጭ ነው። ስለዚህ አሁንም ማሰብ ካለብን ማስመሰልና የጥላቻ ፖለቲካችንን ትተን ለህዝቡ እናስብላቸው፣ ለህዝቡ እንድረስላቸው። እባካችሁ መረጃ ስትለቁ እያጣራችሁ ልቀቁ። ይህንን መረጃ ቴሌግራም ቻናሌ ላይ አጋራላችኋለሁ። ቢንያም ተሾመ ታረደ ተብሎ የሚዘዋወረው ስህተት ነው። ጓደኞቹና ቤተሰቦቹ እያንዳንዱን የስንብት ፕሮግራም ሲያደርጉ በቲክቶክ live ላይ የተቀረጸውንም ቅጂ አቀርብላችኋለሁ። ለይታችሁ አጣሩ። ያም ሆነ ይህ ህዝባችን እያለቀ ነው። እዚህም እዛም ትኩሳት አለ። ዝም ስንል መከራ ነው፣ መርጦ አልቃሽ እንባላለን። ስንናገር ፖለቲካ ነው፣ ለህዝቡ አላሰባችሁም እንባላለን። ህሊና ያላችሁ እባካችሁ ተውን። አሁንም ፖለቲካችሁን አቁሙ። ለህዝቡ ብቻ አስቡ። ህዝቡን ብቻ ተውልን። ድሃውን ገበሬ አትግደሉት። ድሃውን ገበሬ አታፈናቅሉት። ድሃው ገበሬ በእናንተ ፖለቲካ ጨዋታ ምንም አይሰራም ንግግራችን ነው።
እንግዲህ ውድ የአዳም ቲዩብ ቤተሰቦች እንዳያችሁት ነው። እውነት ለመናገር ሞቱ ብቻ ሳይሆን ከሞተ በኋላ ያለው ሁኔታ እንኳን የሞቱ ሰዎች ነፍስ በሰላም እንዳያርፍ የሚያደርግ ነው። ምክንያቱም ሁሉም የየራሱን ዓላማ ለማሳካት፣ ሁሉም ለየራሱ ይጠቅመኛል በሚለው መልኩ በሞቱ ሰዎች ስም ብዙ ነገር ስለሚሰራባቸው ማለት ነው። የሞቱባቸው ሰዎችም የሞቱባቸው ቤተሰቦችም ሀዘናቸውን በሰላም የሚወጡበት ጊዜ አይደለም። ከመገደላቸው ልጆቻቸው ወይም ቤተሰቦቻቸው ከመገደላቸው በላይ የሚወራውና የሚደረገው ነገር ለነዛ ሰዎች ነፍስም ለቤተሰቦቻቸውም እረፍት የለውም እና በጣም እየከፋ ነው። በቀን በቀን የምታዩት ነገር እየከፋ ነው። እውነት ለመናገር እንደዚህ ያለን ወጣት በእንደዚህ ያለ መልኩ የሚያጡ ቤተሰቦች ህመማቸው ምን ያህል ከባድ እንደሆነ ሁላችሁም ታውቁታላችሁ። እንኳን ቤተሰቦቹ እንኳን ወልዳ ያሳደገችው እናት ምስኪን እናት ብዙ መከራ አይታ አሁን ልጇ ያለበት እድሜ ድረስ ያደረሰች እናት ምን ያህል ልትሰበር፣ ምን ያህል ልትጎዳ እንደምትችል ሁላችሁም ታውቁታላችሁ። እያንዳንዳቸው እናቶች በኢትዮጵያ ውስጥ ልጆቻቸውን እንዴት እንደሚያሳድጉ፣ የኢትዮጵያ ቤተሰብ ለልጆቹ ምን ያህል ዋጋ እንደሚከፍል ለእናንተ አልነግራችሁም፣ ታውቁታላችሁ፣ ሁላችሁም ስለምታውቁት ማለት ነው። በየትኛውም አማካይነት በየትኛውም ምክንያት ሱቅ የተላከ ልጇ እንደወጣ የቀረባት እናት ምን አይነት ኑሮ ልትኖር እንደምትችል ሁላችሁም ታውቁታላችሁ። ልጇ አጠገቧ የተገደለባት እናት ምን አይነት ኑሮ እንደምትኖር ታውቁታላችሁ። አሁን በተለያየ ክልል፣ በተለያየ ቦታ፣ በተለያየ ሁኔታ ሴቶች ሳይቀሩ በየሜዳው እየተገደሉ እኮ ነው። ሴቶች፣ ህፃናቶች፣ ወጣት ወንዶች ሱቅ ወጥተው ተመልሰው አይገቡም አይደል? ያለው ሁኔታ ያ ነው። ግን እኔ የምር በጣም ሁል ጊዜ የማይገባኝ ነገር፣ በጣም ሁል ጊዜ ለእኔ ጥያቄ የሚሆንብኝ ነገር ምን መሰላችሁ? በየጊዜው ቢላ እየሳለ ሰው አንገት ላይ ቢላ የሚያሳርፍ ሰው ምን አይነት ሕሊና ያለው ሰው ነው? በምን አይነት መልኩ ያደገ ሰው ነው? የሰውን ልጅ እንደዚህ ባለ አሰቃቂ ሁኔታ አንገት ቆርጦ ነፍስ የሚያጠፋ ሰው ሁል ጊዜ ግራ የሚገባኝ ህፃናቶች፣ እናቶችን፣ ወጣቶችን፣ ሽማግሌዎችን፣ አዛውንቶችን፣ አቅመ ደካሞችን እንደዚህ ያለ ተግባራትን የሚፈጽም ሰው ምን አይነት ሰው ነው? ብዙ እኮ ሰምተናል። በጣም በርካታ ነገር ሰምተናል። እንኳን ኢትዮጵያ ውስጥ ከኢትዮጵያ ወጥተን በሳውዲ አረቢያ፣ በደቡብ አፍሪካ፣ በተለያየ የዓለም ክልል እኛ ኢትዮጵያውያኖች እርስ በርስ እየተራረድን ነው አይደል? እርስ በርሳችን ተደጋግፈን ለሀገራችን ብዙ ነገር ማድረግ የምንችልበትን ጊዜና ሁኔታ እኛ ግን በዘር ተቧድነን በዘር ተከፋፍለን አማራ ኦሮሞ በሚል የዘር ፖለቲካ ውስጥ ገብተን እርስ በርሳችን ማንም ከውጭ ሳይመጣብን እርስ በርሳችን ምን ያህል ሰው ኢትዮጵያ ውስጥ እንዳለቀ ቁጥሩን ለእናንተ ልተው፣ ስለ እውነት ማለት ነው። ግን እንደው በዚህ ልክ እንደዚህ ያለ ነገር እያደረግን አንዳችን ወደ አንዳችን እያመሃኘን የድሃ እናቶችን ልጆች እያወጣን እንደ በግ እንደዚህ ስናደርግ እንደው ወዴት እየሄድን ነው? የምር ወዴት እየሄድን ነው? ስለ እውነት ማለት ነው። ወዴት እየሄድን ነው? ድርጊቱ ከተደረገ በኋላ ደግሞ እዛ ጋር የተደረገን ነገር ወደዚህኛው ማምጣት፣ እዚህ ጋር የተደረገን ነገር ወደዛኛው እየወሰድን ድርጊቱ እንዳይበርድ ሌላ ተመሳሳይ ድርጊት እንዲደረግ የምንፈልግ ሰዎች ፍላጎታችን መቼ ነው? የዚህ ፍላጎታችን መቼ ነው የሚቆመው? የዚህ አይነት ድርጊት ተባባሪ የምትሆኑ ሰዎች የዚህ አይነት ድርጊትን እንዲደረግ እንዳይቆም፣ እናቶች እንዲያለቅሱ፣ ወጣቶች እንዲህ ያለ ድርጊት እንዲደረግባቸው፣ ሕፃኖች እንደዚህ ያለ ድርጊት እንዲደረግባቸው በዘር እያቧደናችሁ በ social media ላይ እየወጣችሁ እንደዚህ ያለ ነገር የምትናገሩ ሰዎች መጨረሻችሁ ምንድን ነው የሚሆነው? መጨረሻ የት ነው የምትደርሱት? ወዴት ነው የምትሄዱት? ምን ያህል ዓመት ነው የምትኖሩት እዚህ ምድር ላይ? ስትኖሩ ውስጥ ምን አይነት ደስታ እያገኛችሁ ነው የምትኖሩት? የሚናገሩ፣ የሚሳደቡ፣ ብሔርን ከብሔር የሚያጋጩ፣ አንዱን ከአንዱ ቢላ እንዲማዘዝ መሳሪያ ይዞ ተታኩሶ እንዲጋደል የሚያደርጉ ሰዎች ምንም አይደረጉ። ድርጊቱ የሚፈጸምባቸው ማን ናቸው? ራሳቸውን መከላከል የማይችሉ ንጹህ አማራዎችና ንጹህ ድሃ የኦሮሞ ልጆች ናቸው። Social media ላይ ውጭ ብሎ እንደፈለገ ይፎክራል፣ እንደፈለገ የፈለገውን ነገር ይናገራል። ያንን የተናገረውን ቪዲዮ ለህዝብ ካደረሰ በኋላ ወጥቶ እንደፈለገ ይበላል፣ ይጠጣል። እንደፈለገ የፈለገበት ቦታ ወጥቶ ተመልሶ ይገባል፣ ይተኛል። የራሱን ቤተሰቦች ገቡ ወጡ ብሎ እንክብካቤ ያደርጋል። እዛ ጋ ቢላ የሚሳልበት ደግሞ የድሃ ልጅ አለ። በእነዚህ የድሃ ልጆች ነፍስ እየነገዳችሁ እስከ መቼ ነው የምትቆዩት? እንደዚህ ያለ ነገር መቆም አለበት። አንዱ ብሔር ከአንዱ ብሔር ጋር ያለው ግጭትና ያለው የእርስ በርስ መገዳደል መቆም አለበት ብሎ ወጥቶ የሚሰራ ሰው ማን ነው?
ኦሮሚያ ክልል ውስጥ የሚኖሩ አማሮች በዚህ ምክንያት መገደል አለባቸው ብሎ በ social media ላይ አዋጅ የሚያውጅ ሰው ያለ ድርጊትን ያደረጉ ሰዎች ግለሰቦቹን ለሕግ መቅረብ አለባቸው ወይም ደግሞ እንደዚህ ያለ ድርጊት የሚያደርጉ ሰዎች መወገዝ አለባቸው ብሎ ነጥሎ ማውራት የሚጀምረው መቼ ነው? መቼ ነው ኦሮሞን ከአማራ ጋር ለማጋጨት ስራዬ ብላችሁ የምትሰሩ ሰዎች እንደዚህ ያለን ስራ የምታቆሙት መቼ ነው? መቼ ነው የሚቆመው ይሄ? መቼ ነው የድሃ እናቶች እንጨት ለቅመው ኩበት ተሸክመው መከራቸውን አይተው በጭስ ተቃጥለው ያሳደጓቸው ህፃናቶች እንደዚህ እንደ መስዋዕት በግ ተሰውተው ሲያርፉ መቼ ነው የእናቶች እንባ ይብቃ፣ የእናቶች ሰቆቃ ይብቃ፣ የወጣቶች ነፍስ መጥፋት ይቁም ብላችሁ የምትወጡት? ምንድን ነው ምክንያት እየፈለጋችሁ አንዳቸውን ከአንዳቸው ጋር የማይበርድ ግጭት ውስጥ ልታስገቡ መከራ የምታዩት? የእናንተ ልጆች ቢሆኑስ? ይሄ ድርጊት የሚፈጸምባቸው የእናንተ ልጆች ቢሆኑስ? በየቦታው የሚገደሉ እናቶች የእናንተ እናቶች ቢሆኑስ? በየቦታው የሚታረዱ ህፃኖች የእናንተ ቢሆኑስ? እስኪ ወደ ራሳችሁ መልሳችሁ አስቡት። የግድ የድርጊቱ ክብደት ለመረዳትና ይሄ ድርጊት መቆም አለበት ብሎ ለማለት በእናንተ ቤት ውስጥ መምጣት ያለበት አይመስለኝም። እኔ የአማራውም የኦሮሞውም የትግሬውም የየትኛውም ሰው ሰው እንደ ሰው አንድ ላይ ተባብሮ መቆም አለበት ብሎ ይሄንን ነገር እስከ መጨረሻ ሊያቆም የሚያስበው መቼ ነው? ማሰብ የሚጀምረውስ መቼ ነው? እስከ መቼ እንደዚህ እርስ በርሳችን እየተባላ እንኖራለን? ሁላችሁም እስኪ በያላችሁበት እንደው የሚገደሉ ሰዎችን የሚሞቱ ነፍሶችን እንደ ወደ ራሳችሁ ቤተሰብ መልሱና አስቡት። ስለ እውነት ማለት ነው። አያሳዝንም? በየቦታው የሚሞቱ እናቶች አያሳዝኑም? በየቦታው የሚገደሉ ቤተሰቦች አያሳዝኑም? ያሳዝናሉ እኮ ሰው ናቸው። የማይሞላ የሰዎች ፍላጎት እንዲሳካ ተብሎ የሚጠፉ ነፍሶች ብዛት የሆነ ቦታ የሆነ ነገር ሲፈጠር ለአንድ ሰሞን ሆይ ሆይ ይባላል። የሆነ ሊያስተላልፍ የፈለገውን ነገር ሰው ያስተላልፋል በየግሉ። ከዛ በኋላ ይረሳል። ሌላ ቦታ ደግሞ እንደዚሁ ተጠብቆ የሆነ ነገር ይደረጋል። እነዛ ድርጊቱን የሚያደርጉ ግለሰቦች ግን መፍትሄ ሲያገኙ አናይም። ታዲያ አሁን social media ላይ ወጥታችሁ እንደዚህ አታረጉም፣ እንደዚህ አትፈጥሩም፣ እንደዚህ አታረጉም የምትሉ ሰዎች እስኪ ወደ ራሳችሁ ተመለሱ። የእውነት ወደ ራሳችሁ ተመለሱ። ወጥቶ ግደለው፣ ፍረጠው፣ አንተ እዚህ ጋር ምን ታረጋለህ፣ እንደዚህ ያለ ነገር ሲፈጠር እንደዚህ ሲሆን እንደዚህ ሲሆን የሚል ሰው አይደለም የሚያስፈልገው። አሁን የሚያስፈልገው ይሄ ነገር ለአንዴና ለመጨረሻ ጊዜ ሊቆም ይገባል ብሎ የሚወጣ ሰው ነው የሚያስፈልገው። ሰዎች ራሳቸውን መከላከል የማይችሉ ሰዎች ህይወታቸውን እያጡ ህይወታቸውን እየገበሩ እንደ ማንም ኃይል ያለው ተነስቶ እንደፈለገ ሲያደርግ ከዛ በኋላ ተነስቶ አንዱ ለአንዱ ስም እየሰጠ አንዱ አንዱ ላይ እያላከከ እንደዚህ ያለ ነገር እንዳይቀጥል ካስፈለገ ይሄ ነገር መቆም አለበት እንጂ አንተ ተነስና እከሌን እንዲህ አድርግ፣ አንተ ተነስና እከሌን እንዲህ ፍጠር የሚል አይደለም የሚያስፈልገው። ስለ እውነት እንደዛ የሚል አስተሳሰብ ያላቸውን ሰዎች ነው ከመቃወም መጀመር ያለብን፣ እውነት ለመናገር ማለት ነው። ድርጊቱን ያደረጉት ሁለት ሰዎች ሆነው ሳለ አጠቃላይ ያንን ማህበረሰብ ግን በዛ መፈረጅና እንደዚህ ያለ ድርጊት ድጋሜ እንዲደረግ ተባብሶ እንዲቀጥል ጋዝ ማርከፍከፍ ለሰው ልጅ የሚያስብ ሰው ያንን ያደርጋል ብሎ ማሰብ ከባድ ነው የሚሆነው። ሁሉም የየራሱን አስተያየት እንዴት እየሰጠ እንደነበረ፣ ሁሉም የየራሱን ነገር እንዴት ሊያስተላልፍበት እንደፈለገ ከዚህ ቪዲዮ ላይ ታችኋል ብዬ አስባለሁ። ይሄ ነገር እንዲቆም እንጂ ይሄ ነገር እንዲባባስ ባትሰሩ መልካም ነው ብዬ አስባለሁ። እኔ ይሄንን የምለው በግሌ ነው። እንደ ግለሰብ፣ እንደ አንድ ግለሰብ እንደዚህ ያለን ነገር ለማስፋፋት ወይም ደግሞ ይሄ ነገር እንዲቀጥል ወጥተው የሚናገሩ ሰዎችን ግን መስማት አለብን ብዬ አላስብም። ምክንያቱም ስለማይጠቅም፣ የበለጠ ነፍስን ስለሚያሳጣ፣ የበለጠ ሰዎችን ከየትኛውም ወገን ስለሚያሳጣ እሱ አይደለም የሚያስፈልገው። አሁን በዚህ ሰዓት እውነት ለመናገር ይሄኛውን እንደዚህ ወጥቶ የሚናገረውን ሰው ተከትሎ ሌላ ሰው አንድ ነገር ሌላ ነገር ሲያደርግ ሌላ ነፍስ ሲጠፋ መመልከት አይደለም የምንፈልገው መቼም ሁላችንም ብዬ ነው የማስበው። አሰቃቂ ሁኔታ ነፍሳቸውን ላጡ እግዚአብሔር ነፍሳቸውን በአጸደ ገነት እንዲያኖርልን፣ እንደዚሁም ደግሞ በአሰቃቂ ሁኔታ ቤተሰቦቻቸውን እያጡ ያሉ ቤተሰቦች እግዚአብሔር መጽናናትን ይስጥልን። ማንኛውም በአጠቃላይ እንግዲህ ይህን ይመስል ነበረ። እኔ ራሴን አስተያየት ነው የሰጠሁት። እናንተ መስጠት የምትፈልጉት አስተያየት ካለ በ comment ላይ ማካፈል ትችላላችሁ። በሚቀጥለው የሚያስተምሩ የምንማማርባቸውን ቪዲዮዎች ይዤ መጥቼ አብረን ቆይታ እናረጋለን። አብረን የራሳችንን ሀሳብ አስተያየት ሰጠን ቆይታ እናረጋለን። እስከዛው ድረስ ሁላችሁም በያላችሁበት ይመቻችሁ።